አቶ ስብሐት ነጋ ናቸው። እንግዲህ አቶ ስብሐት ነጋ እንዴት ነው? አቶ ስብሐት ነጋ እንዴት ነህ? አለህ? እንዴት ነህ? ያ እግርህስ እየተሽሏል? ያ በአንድ እግር እንደ ጅብ እየጎተትክ የምትሄደው አልተሽሏል? አሁንም እንትን እብሪትነትህን፣ ተንኮልነትህን፣ ሁሉ ነገር በቃ በስብሰባ ላይ ተሸንፈህ ወጥተህ አሁንም እብሪትነትህን። እስቲ ለማንኛውም ስብሐት ነጋ ትላንትና በስውር እንግዲህ ለዶክተር አብይ፣ ስብሐት ነጋ ማለት ሁለተኛ ርዕሳችን፣ ስብሐት ነጋ ትላንትና ስብሐት ነጋ በስውር ለዶክተር አብይ 17 ዓመት ሙሉ በደማችን ያመጣነውን ስልጣን ላይ እንደተቀመጥ አትርሳ የሚል ደንባዣም ዛቻ አዘል መልእክት መሬት ተወዝፎ መነሳት አቅቶት በተፈረቀበት በስውር ለማስተላለፍ መሞክሩ ይላል። ይሄ እንግዲህ ቀጥታ ለዶክተር አብይ ነው የተላለፈው። ትላንትና በስውር ነው የተላለፈለት፣ ተላልፎለታል። በወቅቱ የተተላለፈበት ከዛ በኋላ ሲታይ ምን ሲል መልእክቱ ከየት ነው የመጣው? ቀጥታ የመጣው ከአቶ ስብሐት ነጋ መሆኑ ተደርሶበታል። መጨረሻ ላይ ማታም ሲደወል ነበር። ተደውሎ ምን ተብሎ ብዙ ነገር ሲባል ነበር እና ሰምተናል ብዙ ነገር። እንግዲህ እዚህ ጋር አንድ ነገር ነው የሚያመለክተው። 17 ዓመት ሙሉ በደማችን ያመጣ ነው። በየትኛው ደምህን ያመጣው? ያመጣህ እኮ ምላጭን ያስተማረ ከጭቃ ጠፍጥፎ የሰራ ኤርትራ እኮ ነው። ከእንደገና አንተ የትኛውን ቦታ ነስቶ የተዋጋው? የተዋጋው ማን ነው? ያን ሁላ እንትን ያለው አሜሪካኖች፣ እንግሊዞች፣ አረቦች። እስቲ አስባቸው እስቲ እናንተን ያመጡ አረቦችን ራዝ በአሁኑ ሰዓት ጠፍተዋል። ልብ በለይ እስቲ ማን አንተን ያመጣ? ይህን ኢራቅ ምን ነች አሁን? ጠፍታለች። ኢትዮጵያን የነካው ኢትዮጵያ ላይ ጣቱን የሰነዘረ ይጠፋል። ሂድና ያ ማን ሲረዳ የነበረው? ሶሪያ፣ እነ ሶሪያ ጠፍታለች። ማን ነው የነካው? የመኖች ግማሽ አንደኛው የመን ወደ እንትን ሶሻሊዝም ነበር፣ አንደኛው ደግሞ ዲሞክራቲክ ነበር። ዲሞክራቲኩ ይህ አንተን ይደግፍ ነበር። ሶሻሊዝሙ ደግሞ እንግዲህ አንደኛው በሶሻሊዝሙ እንደዛው መንግስቱ ኃይለማርያም ይደግፍ ነበር። ያቺ የመናውን በአሁኑ ሰዓት እንዴት ነው የደቀቀችው? ይኸው ኢትዮጵያን የነካው ሁላ እንደዛ ነው። መጨረሻ ለእናንተ እኮ ታውቃላችሁ እንዴት እንደመጣችሁ። ምን ተዋጋ? የተቆራረጠ እግር በምናምን ሰብስበ በምናምን ሞባይል ላይ እንትን ልከሃል፣ በ private አድርገው በጣም በማይታይ ግና ሰምተናል። የተቆራረጠ በዚህ ነው እኛ መስዋዕት ከፍለን የመጣ ነው። የተቆራረጠ እግራቸው የተቆራረጠ ምን ያለ የትግራይ ተወላጆች እስከነ ምናምናችሁ ልከሃል። አቶት ነው ያውቃል እኮ ዶክተር አብይ ወታደር ቤት ነበር እኮ ራሱ። ወታደር እስከ ነገ ሞታለሁ፣ ዛሬ ሊሞት ይችላል። ወታደር ቤት አንድ ሰው ሲገባ ድሮስ ላይሞት ነው። ያ ሁላ ፈንጅ እኛ ታዲያ ወንድ እኛ ራሳችን ለትግራይ ህዝብ ያ ሁላ መቶ ምናምን ሺህ እናንተ በእንትን እናንተ በጠነሰሳችሁት በኤርትራ እንትን ላይ ቁመን እኛ ስንት መስዋዕት የከፈልነው ትዝ አይልም? የትግራይ ህዝብ ተወግቷል። ባድመ ምናምን የምትለው ሽራሮ ምናምን 100,000 ምናምን የአማራና የኦሮሞ የጋምቤላ ህዝብ ላይ ያለቀው። የኛ ህዝብስ፣ የኛ የተቆራረጠ ህዝብስ፣ የኛ ህዝብስ አንተ ትላንትና ዶክተር አብይ ላይ መስዋዕት የከፈልለት ብለህ ምን ሄደህ ለእኔ የላከው ፎቶግራፍ ጭምር የላከው በመስዋዕት የመጣ ነው አትርሳ ብለህ የላከው ፎቶግራፎች ጭምር በማስረጃ ጭምር ነው የደረሰው። እኛስ እኛ ኢትዮጵያኖች በደድመ ላይ እናንተ ሁለቶቻችሁ በቅራኒ በራሳችሁ ቅራኔ ማለት እኛ በ100,000 ያለቅነው ህዝብስ ቦምብ ላይ ሂዳችሁ ቦምብ ላይ ያስሮጣችሁን ኦሮሞ፣ አማራ፣ ጉራጌ፣ ጋምቤላ፣ ኮንሶ ያ ሁላ ህዝብስ ስንቱ ቤት ይቁጠረው? መቶ ምናምን ሺህ ውስጥ ካለቀው 70 ምናምን ሺህ ህዝብ ማለት ነው። እግሩ እጁ ተቆርጦ ምን ብሎ የስንቱ ቤት ይናገር? የእናንተ መስዋዕትነት እሺ፣ የወርቅ ልጆች የኛስ የኛ ቦምብ ላይ ያለቁ ልጆችስ እግራቸው የተቆረጠ ምናቸው የተቆረጠስ? እሺ እንደ ያንተ ፎቶግራፍ ለማስንት ለማሳይ ለማመሳከር ነው እንጂ ሌላ እኮ አይደለም። አንተ እኮ ማለት እኮ ሲጀመር ማለት ነው አሪዮስ አውሬ አገር ሻጭ አገር ገንጣይ በኦርቶዶክስን ለማጥፋት የተነሳ ጫካ የገባው እኮ አንተ ብሶት የወለደው ብለህ ነው። ምን የትኛው ብሶት ነው የወለደ? ስብሐት ነጋ የትኛው ብሶት ነው የወለደ? ምን ብሶት ወለደ? አንተ ጫካ ስገባ ብሶት የወለደ ደግሞ ማለት እኮ ይለያል እኮ። ብሶት ማለት ምንድን ነው? አንድ ሰው በጥፊ ስመታ ብሶት ወለደኝ ይላል። ያኛ እኮ አለን የእናንተ ግፍ የወለደን፣ የእናንተ ግፍ ወልዶን ወልዶን መጨረሻ ላይ ስቃይ መከራ ያየን። አንተ እኮ ማለት ብሶት ወልዶ ጫካ ገባ። ከዛ በኋላ ኢህአፓን በመምታት በተንኮል በጠነሰስከው ኢህአፓን በመምታት፣ ከዛ በኋላ በማበጣበጥ፣ ያን ሁላ ዳክመ ምን ብለ፣ ከዛ በኋላ የቀሩትን የኢህአፓ ርዝራዦችን በመያዝ፣ ከዛ በኋላ በፎርጅድ ብር ደርግ ኮሎኔሎችን በማታለል፣ መጨረሻ ላይ በኤርትራ በጀብሃ ኤርትራ ኃይል ማለት ነው፣ በኃይል ጥንካሬነት እዚህ ደረጃ ደረስክ። በየትኛው ነው አንተ የመጣው? ሲጀመር አንደኛ የትግራይ ህዝብም የተከተለ ባንተ ተንኮል ባንተ ጥንሰሳ ምን አረከው? የትግራይ ህዝብ እንዲከተል ሐውዜ ላይ ደርግን ማለት ለደርግ ደህንነት ሰጥተኸው መረጃ ሰጥተህ ወያኔ ሓርነት ትግራይ ሐውዜ ገበያ ውስጥ ገብቷል ብለህ መረጃ እንዲሰጥ አደረከው። ማን ነበር ደህንነቱ ላይ? የትግራይ ልጆች። የማን ልጆች? የአድዋ ልጆች። የአድዋ ደህንነት ውስጥ ደህንነቶች አሉ። ያንን እንዲያደርግ ያደርገው ማን ነው? እናንተ እርስ በራስ ተጣምራችሁ እንትን ደርግ ውስጥ የደርግ ደህንነት ውስጥ አድዋ እንዳለ አለ። አስቡት። የአድዋ ደህንነቶች ናቸው የትግራይ ደህንነቶች። እናንተ እርስ በራስ በዘራችሁ የተጠመቃችሁ በዘራ ስም ብቻ ስለሆናችሁ አንድ ላይ በመማከር አንድ ላይ እንትን ናችሁ። ሐውዜን ያስጨፈጨፈው ማን ነው? የራሱ የደርግ ውስጥ ያለው የደህንነት የትግራይ ተወላጅ ደህንነቶች እና ስብሐት ነጋ፣ መለስ ዜናዊ፣ አባይ ፀሐዬ እነዚህ ናቸው። መጨረሻ ላይ ማን ነው ኦፕሬሽን መሪው? ሀየሎም ነው። ሀየሎም ነበር ኦፕሬሽን መሪው። ሆይ ሀየሎም ነበር። ያንን ላይ ያደረከው ለምንድን ነው የሐውዜን እንዲመታ ያደረከው? እናንተ የትግራይ ህዝብ እንዲከተላችሁ። መጨረሻ ላይ ደርግ መጣና ቦምብ አወረደ ገበያ ላይ። ከዛ በኋላ ህፃናቶች፣ እናቶች፣ ከብቶች ምናምን አንድ ላይ ሞቱ። ከዛ በኋላ የትግራይ ህዝብ ሳይወድ በግዱ ቁማር ተጫውታችሁበት የትግራይ ህዝብ እናንተ ጋር ጫካ እንዲገባ አደረግ። የትኛው መስዋዕት ነው ያስከፍልህ ነው እባክህ? መስዋዕት ምናምን ብትለው አንተ የትኛውን የተቆራረጠ የእግር ፎቶ ለዶክተር አብይ ልከህ ምን ብለህ መስዋዕት ከፍለን የመጣንበት ነው አትርሳ ብለህ ስታስጠነቅቅ አንተ ማነህ? ከዚህ በኋላ እኮ አንተ በቃ ወጥቷል ከእናንተ እጅ። የኢትዮጵያ ህዝብ ግን ስልጣኑ የኢትዮጵያ ህዝብ መግባቱ ደግሞ አይቀርልህም። አንተ እኮ የመጀመሪያ እኮ ነው ስብሐት ነጋ፣ ይሄ እኮ የመጀመሪያ ነው። ገና እኮ ነው። ገና ዶክተር አብይን ራሱ እኛ የምንጠይቀው ነገር እኮ አለ። ስልጣኑን ከእንደገና ወደ ህዝብ ሽግግር መንግስት አድርጎ ብለን እኮ ተነስተናል። ይሄ እኮ መጀመሪያ እኮ ነው። ይሄማ ገና እኮ ነው። ይሄ የመጀመሪያ አንድ እኮ ነው። ገና ሁለተኛ እኮ አለ። ገና ሶስተኛ አለ። ሁለተኛውን ዓርብ ዕለት ይጀመርልሃል። ሁለተኛ እርምጃ ገና አንተ ምን አይተህ ስብሐት ነጋ ሴጣን፣ ሴጣን አሪዎስ፣ አንተ እኮ ማለት እኮ ሲጀመር ማለት ነው ምን መጠጥ ሴተኛ አዳሪ ፈላጊ አታውቅም እንዴ? ልጆች እንዴት ነው የወለድከው? ሂድና ያ እነ ተከስተ እንዴት ነው የተወለዱት? ንገረኝ ትላለህ እንዴ? የተከስተ እናት ምስትን ከየት ነው ያገኘው? ያቺ ተከስተ እናት ምስት አክስቷ ጋር መቀሌ ውስጥ ቡና ቤት እየሸጠች፣ ቡና ቤት አልጋ ምናምን እያነጠፈች አገኘሃት። ከዛ በኋላ በ3 ብር ከእሷ ጋር አንሶላ ተጋፈፍክ፣ ሴተኛ አዳሪ ስለሆነች። ከዛ በኋላ እነ ተከስተ ተወለዱ፣ እነ ተከስተ ተወለዱ። ንገረኝ ካልክማ አንተ እኮ ማለት ሴት የምታባርር፣ ሴተኛ አዳሪ፣ ጠጪ፣ ርካሽ እንዲህ አይነት ሰው ነህ እኮ። አንተ እኮ ማለት በሴጣን የተጠመቅ፣ ኦርቶዶክስና አማራ ጠላቴ ነው ብለህ የተነሳ አንተ ሴጣን አሪዎስነትን እናውቃለን እኮ። ገባ? አንተ ሴተኛ አዳሪነት ስታባርር ስታባርር መጨረሻ ላይ ዛሬ ተከስተ ማለት የጎተራ ንጉስ ነኝ ይላል። የሴተኛ አዳሪ ልጅ የማናውቀው መስሎት፣ እንዴት እንደተወለደ ምናምን የማናውቀው መስሎት። እናውቃችኋለን። እኛ እኔ አውቃችኋለሁ። እኔ አውቃለሁ። እኔ እኮ አውቃለሁ። እኔ እናንተ ማለት እየሰማኝ ነው። አንድ እናት እንደዚህ አድርጋ ማለት ነው እንክርዳድን እንደምታወጣላት እኔ ቶሎሳ ኢብሳ ሊቀ ሴጣን ወያኔ እንደ እንክርዳድ እያበጠርኩ አውቃችኋለሁ። ምን ምን እንደሆንክ እኔ አውቅሃለሁ። እኔ በደንብ አድርጌ አውቃለሁ። የእናንተ መዝገብ ማለት እድሜ ለኮድ 15፣ እድሜ ለኮድ 44፣ እድሜ ለኮድ 13 16 ይኸውልህ መረጃ ቁጭ አድርጎ፣ ምክንያቱም አላማዬን ወደኋላ እንደማልመለስ እኔም ራሴ በዚህ በኩል ላይ በጣም መጥፎ ነገር እንዳለ ስለሚያውቁ በእኔ ላይ ያሉት መረጃ ስለዚህ እኔ አውቃለሁ። ስብሐት ነጋ ማን ነው? ስብሐት ነጋ ማን ነው? ስብሐት ነጋ ማለት ማን ነው? በሰይጣን አምልኮ ያለ፣ በመጠጥ የተለከፈ፣ ሴተኛ አዳሪ የሚፈልግ፣ መጨረሻ ላይ መቀሌ ላይ ሄደና ያ ቡና ቤት ላይ እየጠጣ ከዛ በኋላ አልጋ የምታከራይ አልጋ የምታነጥፍ ምናምን አገኛት። መጨረሻ ላይ ይኸውልህ በ3 ብር ገላዋ ተጋፈፈ። ከዛ በኋላ እነ ተከስተ ተወለዱ። ተከስተ ተወለደ ይላል።
ይኸው ዛሬ ተከስተ የጎተራ ንጉስ ሆኖ ቁጭ አለ። ባለሀብት ምናምን ማስታወቂያ እንዳለ ኮካ ፋብሪካ ብትል፣ ፔፕሲ ፋብሪካ ብትል፣ ማንኛውም ማስታወቂያ ለእሱ ነው advertising የምትከፍለው ኢትዮጵያ ምድር ላይ። በጣም የሚገርም ነገር፣ የሚያሳዝን፣ የሀገር ሀብት አንድ ማስታወቂያ ለሀገር ሀብት የሚከፈልበት ዛሬ ለስብሐት ነጋ ነው ማስታወቂያ የምትከፍለው አዲስ አበባ ምድር ላይ፣ ኢትዮጵያ ምድር ላይ። Welcome to አዲስ አበባ የሚለው መግቢያ መግቢያ ላይ ያሉት፣ ቃሊቲ ላይ፣ ካራቆሬ ላይ፣ ምን ላይ ያሉት እነዛ ማስታወቂያዎቹ ለሚጻፈው በመንግስት ስር ነው የነበረው። ዛሬ ማለት ዛሬ በማን ነው የሚጻፈው? ዛሬ በማን ነው? በንጉሱ ልጅ። የንጉሱ ልጅ ማን ነው? በተከስተ ስብሐት፣ በተከስተ ስብሐት። አንተ ሴጣን አሪዎስ፣ አንተ አሁን አንተ ዶክተር አብይን ታስፈራራለህ። አንተ ግን እንደዚህ አስፈራራው ምናምን ብለህ ስትሞክር ምናምን እንደው እነዚህ ልጆች አሉ እኮ፣ እነዚህ ግፍ የወለዱ ልጆች እኮ አሉ ምናምን፣ ወይስ እነዚህ ምስጢር እንዳይወጣ በቃ አትጠነቀቅም? አትጠነቀቅም? ለነገሩ ምስጢር አይወጣ። አይ አንተ እኮ ነግረናል እኮ፣ በደንብ አድርገን ነግረናል እኮ፣ ታውቃለህ። እንደው ዋይ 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 ዋይ፣ ፎቶ እንዴት ሲነሱ ነበር የቤተ መንግስት ጠባቂዎች ኃይለማርያም ሊወጣ ሲል ባለፈው የነበኩልህን ጽሁፍ ሰምተናል። ምን ያክል ምን አይነት ሰው እንደሆን እኔ አውቃለሁ፣ እኔ አውቃችኋለሁ። እኔ እናንተ ይኸውልህ እንዲህ በቃ አንድ ሰው አለ አይደል፣ እናቶች እንክርዳድ ሲያወጡ እኔ እንደዛ እንክርዳድ አድርጌ አወጣቸዋለሁ። ስለዚህ ማለት ነው መጀመሪያ አንድ ነገር ከማድረግ በፊት የመጣው አመጣት መጥተሃል፣ ዘርፈሃል፣ ምን ብለሃል፣ ባለሀብት ሆነሃል። ያንን ሀብትን ቀስ ብለህ እያመነዠክ ኑር ተብለህ 6 ወር ጊዜ ተሰጥቷል። ከ6 ወር በኋላ ግን ራስህ ራስ ምታት ይራስ ያውጣ። ከዛ በኋላ እንዴት እንደምትሆን እናያለን። ከ6 ወር በኋላ ምን የሚመጣብን ታውቀዋለህ። ስለዚህ ራስህን ማስመለጥ ካለብህ ሂድ ወደ ማኪያቬሊ ሂድ፣ ከፈለክ ወደ ግራዚያኒ። እነሱ ልጅ ልጆች አላቸው። ግራዚያኒ አለው፣ ማኪያቬሊም ልጅ ልጅ አለው። እነሱ ዘራቸውን ቁጠርና ወደ እነሱ ተቀላቀል። ገባ? ወደ ጣሊያኖች። እናንተ ጥቁር ጣሊያኖች ናቸው። እናንተ ማለት ትግሬንም ልወክሏቸው ነው። ትግራይ ማለት ትገነጥላለህ የምትለው ህልም ጨላለመ። በስማ ህልም ጨላልሞ ምን ብሎ ዛሬ ላይ ልመና፣ ኤርትራ ጋር ልመና፣ በየቀኑ ልመና፣ ከኤርትራ ጋር ያለንን መስዋዕትነት ከፍለን ምን ብለን የከፈልነውን ከፍለን ከኤርትራ ጋር መታረቅ አለብን። መጀመሪያ እኮ እናቱን ገለ አባቱን ገለ ምን ብለ ስቃይ መከራ አብልተ ምን ብለ ከኤርትራ ጋር ልታረቅ ትላለህ? ደም ተቃብተ ምን ብለ አንተን አምጥቼ አንተን ምላጭ እንዴት እንደምተኩስ አሳይቼ ምን ብዬ እናቴን ገለ አባቴን ገለ ከአንተ ጋር የምታረቅ ይመስላል? ሞኝ ይመስላል ኤርትራዊ? ኤርትራኖች አይፈልጓችሁም። እናንተ አሪዮስ አጋሜ ናችሁ። አጋሜን አይፈልገውም። Simple። ንገረኝ ካልክ ይሄን ነው። እኔ ንገረኝ ካልክ ይሄን ነው። ገብቷል? ይሄን ነው የምንልህ። ስለዚህ ይሄን ነው የምንልህ። ስብሐት ነጋ እንግዲህ አንድ እግርህን እንደ ጅብ እየጎተትክ ምናምን እንደምንም ብለህ እግርህን እየጎተትክ ምን እያልክ ይህንን እነግርሃለሁ። እግዚአብሔርን እኔ ይኸውልህ እኔ ጋር ስትመጡ እንዴት አድርጌ ነበር? እኔ እኮ እኔ የምነግርህ እኮ ይኸውልህ በማስረጃ አስደግፌ ነው እንጂ የምነግርህ በእንትን እኮ አይደለም። ዝም ብዬ የምሳደብ ልጅ አይደለም። የልጆችን ታሪክ እነግርሃለሁ። አንተ ማን እንደሆንክ እነግርሃለሁ። ለምሳሌ ይኸውልህ አንድ ደግሞ የረሳሁልህ ነገር አለ። አንድ ሚስት ማለት ነው በእናንተ ይኸውልህ በሊቀ ሰይጣን ወያኔ ህግ መሰረት በደደቢቱ ጫካ ማለት ነው በራሳችሁ ህግ መሰረት ሴት ጋር ግንኙነት ማድረግ አትችሉም። አንተ በምን አይነት ነው ሴት ጋር ግንኙነት አድርገህ ሁሉ ልጆች ወልደህ እናትየውን ገለህ ምን ብለህ እንዳይታወቅብህ እናትየውን ገለህ መጨረሻ ላይ ያንተ ልጆችን ያንተ ልጅ ነው ተብሎ ሲያመጣልህ ከሱዳን ላይ አስደብቀህ ሱዳን ላይ ማለት ሱዳን ላይ ከእንትን ገዳሪፍ ምንድን ነው? ኧረ ሱዳን አቢ ምን የሆነ የሚባል ከተማ አለ። ስሙን ረሳሁት። እኔ ነጥብ ቦታው ለመናገር ነው እንጂ ከገዳሪፍ አጠገብ አለ። ገዳሪፍ አጠገብ አለ። ገዳሪፍ አጠገብ ከተማ አለች። እዛ ከተማ ላይ ደብቆ እንትን ያለው መጨረሻ ላይ ከስልጣን ከወጡ በኋላ 84 ዓመተ ምህረት ልጆቹን ይዞ ስብሐት ነጋ ጋር ሲሄድ ዋይ እንዳታስገቡት ነው ያለው። እግዚአብሔርን እንዳታስገቡት፣ እናትየውን ገለው ልጆቹ አድገው ምን ብሎ ያንተ ልጆች ናቸው ሲል እንዳታስገቡ ነው የተባለው። ያ ያሳደገልህ ልጅ አሳድጎለት ስቃይ መከራ አይቶ ያ ያሳደገልህ ልጅ ሰውዬ ይናገራ። አብዲራፍ አዶ ነው አብዲራፍ ነው ምናምን እንደዛ መሰለኛው ያሳደገልት ያ ትግሬ ሰውዬ እናትየውን ገለ ሁለቶቹን ልጆች ወልደ ምን ብለ ከዛ በኋላ ልጆቹን አሳድጎልህ 1984 ዓመተ ምህረት ላይ ልጆቹን ይዞ መጥቶ ያንተ ልጆች ናቸው ተወቃቸው ልጆቹ አድጓል ሲል ምን አልክ? እንዳታስገቡብኝ፣ ስሙ ስታቅ ብቻ እንዳታስገቡ፣ ዋ ዋይ ዋይ እንዳታስገባው ነው ያለው።
እንደዚህ ብለህ ማለት ያንን ያሳደገልህን ያባረክ ሴጣን ልጆችን የምትክድ እናትየውን ከለለ ነገሩ በየትኛው አእምሮ ልጆችን ትቀበላለህ? አንተ እኮ ማለት አርዮስነት ከጫካ እኮ ነው። ዘጨካኝ ዘግናኝነት ንገረኝ ካልክ አንተ ስማ፣ አንተ ተከስተ የምትባል የጎተራ አካባቢ አሁን ንጉስ የሆንከው ስማ፣ እየሰማኝ ነው። ሂድና ወንድሞችን ፈልግ፣ ሱዳን ላይ አለሉ። እውነተኛ ከሆነ ሂድ። አንተ የአንተ አባት የአንተ አባት የአንተ አባት የወለደ ልጆች አሉ። እሺ፣ እውነተኛ የሚሰማ ከሆነ የአባቴ ልጅ የትኛው ነው በልና ልጆችን ጠይቅ። በእናት አንድ አይደላችሁም፣ በእናት አትገናኙም። ስለዚህ ማለት መቼም ቢሆን ደምደም ነውና ወንድምህ እስከሆነ ድረስ ሂድና ጠይቀው። እሺ ስማ፣ ተከስተ የምትባል ትሰማለህ። ገባ? አንተ የጎተራው ንጉስ የተባልከው ሂድና ይኸው ሱዳን ላይ አለልህ። ገባ? ሂድና ልጆቹን ጠይቃቸው። ይሄንን ነው የምንለው። Thank you so much። ስለዚህ ማንን እንደገደልክ እናውቃለን። አስፈላጊ ሆኖ ከተገኘ ስሟንም ቁጭ አድርጎ ይነገረናል። ሱዳን ላይም ይሄ live ቪዲዮ ይሰማል። እከሌ እንደዚህ ብሏል። ስለዚህ ልጆቹ ሁላ ሊቀርቡ ሁላ ይችላሉ። ምስጢሩን ቁጭ አድርገን እነግራለን። ንገረን ካልክ ይሄንን ነው የምንልህ። እሺ፣ ይሄንን እየነገርን ነው የምናልፈው። ስብሐት ነጋ፣ ወደ ሶስተኛው ርዕሳችን እንሂድ። ከስብሐት ነጋ እስቲ ወደ ሊቀ ሰይጣኖቹ ምን ስብሰባ ነው እያደረጉ ያሉት? ሶስተኛው ላይ ከመግባታችን በፊት ኧረ ቆይ የሶስተኛው ላይ እንግባ። እስኪ የብሔራዊ ደህንነቱን ሊቀ ሰይጣን ወያኔ እስቲ እዚህ ጋር ቁጭ እናድርግላችሁ። እስቲ ወገኖች 1000 ምና 1000 ናቸው እርግጠኛ ነኝ። እስቲ share በማድረግ ተባበሩን። Share በማድረግ አንድ ቀን ይኸውልህ አንድ እናንተ ፌስቡክ ላይ አንድ ይኸውልህ 500 ሰው 1000 ሰው ካለ ከዛ ውስጥ አንድ ሰው ይነቃል። ከዛ ውስጥ ማለት ነው ፍንቅል ብሎ በጣም ስለ ወያኔ ይሄ ወያኔ ምናምን በደንብ የሚያውቅ ሰው ይኖራል። በጣም በቃ በእብሪት በምናምን ያለምንም ፍራቻ ውጪ ላይ ወጥቶ የሚናገር ሰው ይኖራል። ይሄንን ነው የሚፈለገው። ይሄ ስለሚፈለግ አንድ ሰው share አረክ ማለት አንተ ላይ ፌስቡክ ላይ 1000 ሰው ካለ ያ ሰው ከዛ ውስጥ አንዱ ያውቃል ማለት። ስለዚህ share በማድረግ ተባበረን። ከዛ ውጭ ሌላ ነገር አለ። ፌስቡክ ማለት share አረክ፣ comment አረክ የሚከፈል ነገር የለም። አንድ ሰው ማንቃት ግን ግዴታ ነው። እኔ ዩቱብ ላይ ባስተላልፍ አዎ ይከፈለኛል። ይሄንን እነግራለሁ። ግን እኔ ፌስቡክ ላይ ነው የማስተላልፈው። ይሄንን ነው የምለው። ስለዚህ ወገኖቼ ከቻልክ ማለት አንተ ላይ ያለው አንዱ ወገን ለማውጣትና አንዱን ለማዳንና አንዱን ጀግና ለመፍጠር ምን ማድረግ አለብኝ? እኔ ነገ ልሞት እችላለሁ። እኔ አሁን ልሞት እችላለሁ። አሁን አሁን ልሞት እችላለሁ። ግን እኔ 80% ጨርሻለሁ። እኔ ብሞት እኔ አይቆጨኝም። ሁላችሁም ልባችሁ ውስጥ አለው። ማን ነው ቶሎሳ ኢብሳ ታውቃላችሁ? ማን ነው ቶሎሳ ኢብሳ ከኔ የተወለደው? ኢሉባቦር ጮራ። ስለዚህ ታውቃላችሁ። ያቺን ከተማ ሁላ በደንብ አድርጋችሁ አሁን አውቋቻታል። ያቺን የማትታወቅ ከተማ ራሱ አውቃችኋታል። እኔን ስሜን አውቃችሁታል። ስለዚህ እኔ ብሞት እኔ ከዚህ በኋላ ምን ይቆጨኛል? 80% ሰርቻለሁ። እናንተ ሁላችሁ ተባብራችሁ 20% ኡ መገፍተር ብቻ ነው። ትገፈትሩና በቃ ወይ ወንዳታ ልጅ እንኳን ሞተ ምናምን የጀግና ሞት ነው የሞተ ምናምን ብለህ ሳታዝን እንኳን ነው ደስ የሚል። እኔ ብሞት ማለት ለምን ታዝናለህ? ምን ታዝናለህ? ሰርቼለታለሁ። ከዚህ በኋላ የጀግና ሞት እንጂ ብሞቱ የምን የያዘን ሞት ነው? እኔ አላዝንም። ከገባ የጀግና ሞት 80 20% ኡን እናንተ በህብረት ተገባብራችሁ ትገፈትራላችሁ። ስለዚህ 20% ኡ ደግሞ የበለጠ እንዲገፈትር አንድ ሰው እናንተ ፌስቡክ ላይ አንድ ሰው ስለሚኖር ያንን share አድርገውና አሰማው። ገባህ አይደል? ውስጥ ለውስጥ በተለይ የምትነጋገረው እንደዚህ አይነት ልጅ አለ፣ አንተ ስለምትናገር በሉና ግፋው። ይሄንን ነው የምልህ። ስለዚህ ወገኖቼ share በማድረግ ሌላ አጠገብ ፌስቡክ ላይ ያለው እንዲሰማ አድርግልን። ይሄንን ነው የምልህ። Thank you። ሶስተኛ ርዕሳችን ንግባ። ሶስተኛ ርዕሳችን የብሔራዊ መረጃ ደህንነት አገልግሎት የ27 ዓመት ድብቅ ሹም ጌታቸው አሰፋ የፊታችን አርብ የቀድሞ ካቢኔ አባላት ዶክተር አብይ ሰብስቦ ቁርጣቸውን ከማሳወቁ በፊት ተሽቀዳድሞ ማለት ነው። ጌታቸው አሰፋ ተሽቀዳድሞ በመምጣት ድሮም በኢህአዴግ ውስጥ ደንብ መሰረት ድሮም በኢህአዴግ ውስጥ ደንብ መሰረት የካቢኔ ሹም ሽር አድርጎ ለጠቅላይ ሚኒስቴሩ ያቀርብ እንደነበረው አሁንም የአገር ውስጥ ደህንነት ዋና መምሪያ ስራ ነው፣ እሱን አትግባበት በማለት ከዶክተር አብይ ጀርባ በጥፍሩ ቆሞ በመጠበቅ ላይ ያለው የኢትዮጵያ ሕዝብ በማዘናጋት ፍርጥም ቆፍጠን ፍርጥም ቆፍጠን በማለት ሊያስጠነቅቆ መሞከሩ ይላል። እንግዲህ እዚህ ጋር ምንድን ነው እንግዲህ አንድ ነገር አለ። እዚህ ጋር አንድ ግልጽ ነገር፣ የሀገር ውስጥ ደህንነት ማለት በአማኑኤል ኪሮስ የሚመራው አገር ውስጥ ደህንነት ማለት ምን ማለት ነው? እያንዳንዱን ይኸውልህ ለፖሊስ ኮሚሽንነት፣ ለጠቅላይ ፍርድ ቤት ዳኝነት፣ ለሚኒስቴርነት፣ ለማንኛውንም ሰው የሚመለምለው ከታች ጀምሮ ህይወት ታሪኩን፣ የሰፈሩን ታሪክ፣ የምኑን ሁሉን ነገር የሚመረምረው የሀገር ውስጥ ደህንነት ነው።
ይሄ 27 ዓመት ሙሉ ሙሉ ሙልጭ አድርገን ምስጢሩን እናውቀዋለን። አንድ ሰው ማን ነው? ምንድን ነው? ያ ሰው አመለካከቱ ብቻ ሳይሆን ቤተሰቡ ይጠናል። አንድ ሰው ወደ ሚኒስትርነት፣ ወደ ፖሊስ ኮሚሽነርነት፣ የፍርድ ቤት ዳኛ ለመሆን ሁሉ የባንክ ራሱ የባንክ።